አዲስ አበባ የትምህርት ቢሮ ይፋ ባደረገው መረጃ በ125 ለሚሆኑ ትምህርት ቤቶች የኦሮመኛ ቋንቋ ትምህርት ቤት ትምህርት እንደሚሰጥ በኦሮመኛ ቋንቋ ከታች አንስቶ እስከ ስምንተኛ ክፍል ባሉ ነው የተገለጸውና ይሄ ምን ማለት ነው? እርሶስ እንዴት ያዩታል? በአዲስ አበባ በተወሰኑ ክፍለ ከተሞች ናቸው ይጀመራል ተብሎ በቂርቆስ፣ በአራዳና እንዲሁም በተወሰኑ ክፍለ ከተሞች ላይ እንደሚጀመር ነው። ቀስ እያለ ግን እየሰፋ እንደሚሄድ ነው የተገለጸ ያለው። እርስዎ ይሄን እንዴት ነው የሚያዩት እንደ አንድ ምሁር?
እኔ ያው በአጠቃላይ በተለይ የትም ሀገር ለነገሩ ማህበረሰቦች እንዲህ ነገር በሚኖር በዛ ብሎ በሚኖሩባቸው አካባቢዎች እንዲህ አይነት ነገሮች ይደረጋሉ። በተለይ ደግሞ ያው ኦሮሚያ በስፋት ከአዲስ አበባ ጋር ከማንኛውም ኢትዮጵያ ግዛት የተሻለ ትስስር ያለው በብዙ ነገሮች የሚገናኝ ነው። ለሀገር አንድነቱም ሰዎች በተለያዩ ቋንቋዎች የመግባባቱ በተለይ እነዚህ ትላልቆቹ የሀገራችን ቋንቋዎች የመማሩ ሂደት ቢለመድ ከብዙ ችግሮች ያድነናል። እንደገና ደግሞ የተሻለ መግባባትን ቋንቋ ከምንም በላይ የተሻለ መግባባት ለመፍጠር ሰዎች በማህበራዊ ህይወታቸው የተሻለ ሲገናኙ ስለሆነ ለእኔ ጥሩ ጅማሮ ነው ነው የሚለው።
አሁን ያው እርስዎም እንደሚያውቁት ሰሞኑን ከዚህ ከትምህርት ፍኖተ ካርታ ጋር በተያያዘ መንግስት ግልጽ ሲያደርግ በክልል ደረጃ ያለውንም የትምህርት ፍኖተ ካርታ የአንደኛ ደረጃ ትምህርትንም በሚመለከት በፌዴራል መንግስቱ ውስጥ ስርዓት ውስጥ የሚገባበት ሁኔታን በሚመለከት ተገልጾ ነበርና ያም በክልል መንግስታት በኩል የተወሰነ ተቃውሞ ገጥሞታል ይሄ ጉዳይ ያለውና እነኚህ ተደራራቢ የሆኑ ከቋንቋ ጋር የተያያዙ ያልተፈቱ ችግሮች ባሉበት ሁኔታ ላይ አሁን ላይ ይሄን የቋንቋ ትምህርት ማስጀመሩ ሌላ የፖለቲካ ችግር አያመጣም ብሎ ያስባሉ?
እኔ እኮ ምንድን ነው ቋንቋን የፖለቲካ መሳሪያ ብቻ አድርጌ እልህ ውስጥ ገብተህ አንዱ ለምን አንዱ ቋንቋ አንዱ ለምን ይማራል አንዱ ለምን እንደዚህ ያደርጋል ብሎ ካልገባም በስተቀር ከተቻለ በግድ መሆን የለበትም። ከተቻለ ግን እኔ ስፋት ያላቸው ኢትዮጵያ ቋንቋዎች መማሩ ምንም እኮ ችግር የለውም። ለምሳሌ አሁን እኮ ዋሽንግተን ዲሲ የአሜሪካ ዋና ከተማ አማርኛ እኮ እንትን ታገኝበታል። መስሪያ ቤት ብትሄድ በአንዳንድ ነገር በአማርኛ አገልግሎት ያደርጋል። አሜሪካ ወስኖ ማለት ነው። በሀገሬ ግን አንዱ ተጨማሪ ቋንቋ እንደዚህ ማድረጉ እኔም ክፋቱ ምንም አይታየኝም። ሁሉንም ነገርም እኮ የፖለቲካ ካደረግከው ያስቸግርሃል። እና የእኛ ድርጅት ለረጅም ተጨማሪ ብዙሃኑ የኢትዮጵያ የሚናገረውን እንደ ተጨማሪ ከአማርኛ ጋር ብሔራዊ ቋንቋ እንዲሆን በፖለቲካ ፕሮግራማችን ላይም አለ። ለወደፊቱም መጪው የኢትዮጵያ እድል እነዚህ ሰፋፊ ቋንቋዎች እየተስፋፉ ቢሄዱ ወደን እኮ አይደለም። ለምሳሌ እንግሊዝኛ ብዙ ኢትዮጵያውያን እዚህም የሚማሩት አውሮፓ፣ አሜሪካ ሀገር ሲሄዱም የግዳቸውን የሚማሩት ምንድን ነው? ከማህበረሰቡ ጋር የተሻለ ለመግባባት ለመናገድ ለዛ ነው። ሌላ ምንም እንትን የለውም። እንግሊዝኛን የሚማር ኢትዮጵያ ለመማር በተለያየ ደረጃ የሚፈልግ ኢትዮጵያዊ በተለይም ከ40-50 ሚሊዮን ሕዝብ ጋር የተሻለ ለመግባባት ለመፍጠር መማሩ እኔ ክፋቱ ምንም አይታየኝም። ግን ትልቁ ችግር እኮ ልሂቃኑ ሁሉንም ነገር የፖለቲካ ልዩነት አድርጎ ስለሚመለከተው የተሻለም ስራ ልንሰራበት የተሻለ መግባባት ልንፈጥርበት አሁን ለምሳሌ ምርጫ ህጉ ማንም ኢትዮጵያዊ የመምረጥም የመመረጥም የትም ቦታ ተንቀሳቅሶ የመስራትም እንደዚህ እንደዚህ ነገሮችን ይላል። ይህንን ስራ ላይ ለመተርጎም ለምሳሌ ለፖለቲካ ውድድር ውስጥ ለምሳሌ የአንዳንድ ቋንቋ የአካባቢዎችን ቋንቋ የማይችል ሰው ሄዶ ከህዝቡ ጋር ይወዳደራሉ ካለ ሌላ ፖለቲካ ችግር ከመፍጠር በስተቀር ከህዝቡ ጋር መገናኘት መነጋገር ካልቻለ ችግር ይፈጠራል። ስለዚህ እኔ የተሻለች ኢትዮጵያ የተሻለ አንድነቷም የተጠበቀ ኢትዮጵያን ለመፍጠር እኔ እንደዚህ አይነቶቹ ቢለመዱ ጥሩ ነው ነው የሚለው።
እርስዎ እንዳሉት ምናልባት ቋንቋ ማወቅ ጠቀሜታው የጎላ ነው። ያው ከህብረተሰብ ጋር አንድ ሰው ሁለት ሶስት ቋንቋ መናገር ከቻለ ከተለያየ አካባቢ ላይ ቢሄድ የትኛውም ምንም ግልጋሎት ለማግኘትም ይሁን የስራ እድል ለማግኘትም ብዙ ምቹ ሁኔታዎችን የሚፈጥር መሆኑ ቋንቋ ማወቁ በጣም ጠቃሚ ነው። እንኳን ሀገር በቀል የሆኑ ቋንቋዎችን አይደለም ከሀገር ውጭ ያሉ የባዕድ ቋንቋዎችንም ቢሆን ከተቻለ እና የመቀበል አቅሙም ካለ 10ም 12ም ቋንቋ መናገር ቢቻል ጥሩ ነው። ግን ሰው አሁን እያየው ያለው አሁን በተለይ አዲስ አበባ ላይ ያልኩት ለምንድን ነው የአዲስ አበባ ጉዳይ እርስዎም እንደሚያውቁት በዚህ በፖለቲካ በኢትዮጵያ ፖለቲካ ውስጥ እስካሁን ድረስ እልባት ያላገኘ ጉዳይ ነው። አዲስ አበባ የማን ናት የሚል ክርክር አለ። አዲስ አበባን በሚመለከት በምን መልኩ ነው አስተዳደሩ መዋቀር ያለበት በሚለው ጉዳይ ላይ ጥያቄዎች አሉ። እነኚህ ሁሉ ሁኔታዎች ባሉበት ሁኔታ ላይ አሁን መጀመሩ በኦሮመኛ ቋንቋ ትምህርት ይሰጥ ሲባል ሰዎች ጉዳዩን አዲስ አበባ የማን ናት የሚለውን ነገር መንግስት አቋሙን ያሳየበት ነው ብለው የመደምደም ሁኔታም አለ። ይሄንን ጥርጣሬ ቢያሳዩ ተገቢነት ያለው አይደለም ብሎ ያስባሉ?
እኮ ጥርጣሬው ልሂቃኑ በፈለጉበት መንገድ የተለያዩ ጥያቄዎችን የልዩነት ነጥብ አድርጎ ካነሱ ምንም ጥያቄ የለውም፣ አንተ ያልከው ይሆናል። ነገር ግን ጊዜያዊ ፖለቲካ ጠቀሜታ ካልሆነ በስተቀር እኮ የአዲስ አበባ ሕዝብና በአካባቢ ያለው የኦሮሞ ሕዝብ በጋራ የጋራ ችግሮችን እየፈታ የጋራ ጠቀሜታ ባለው ነገር ላይ ተወያይቶ ተደራድሮ መሰረታዊ የሆኑ ነገሮችን ካልፈታ በስተቀር እኮ ዝም ብሎ አዲስ አበባ እንዲህ መደረግ የለበትም እንዲህ መደረግ አለበትም ብሎ በዚህ በቀላሉ በቀልድ የምንወጣው ጥያቄ አይደለም እኮ። አዲስ አበባ ማለት እኮ በየትኛውም መንገድ ከኦሮሚያ ከሚባለው ጋር ከሚበላ አዲስ አበባ ህዝብ ከሚበላው ምግብ፣ ከሚያገኘው የሚገናኘው ትራንስፖርት፣ የውሃ፣ የመብራት ብዙ ነገሮች እኮ ከዚህ አካባቢ ነው የሚያገኘው። እና የተሻለ እንዴት የተሻለ መግባባትን የተሻለ አስተዳደራዊ የመሆን ሌሎች ነገሮችን እንዴት እንስራ ካልሆነ በስተቀር በይገባኛል ጥያቄ እኮ እንደ አዲስ አበባን ኢየሩሳሌም ማድረግ ተገቢ አይመስለኝም። ለማንንም አይጠቅምም። የኦሮሞ ህዝብም አዲስ አበባ ውስጥ በሚሊዮን ደረጃ መኖር ብቻ ሳይሆን ከዓለም የሚገናኘው የኦሮሞ ህዝብም ከአዲስ አበባ ጋር ነው። ስለዚህ እነዚህ ህዝቦች በማይሆን መንገድ የመጠላለፍ ፖለቲካ ውስጥ ገብቶ ወደ ጥል እንዲሄዱ ካልሆነ በስተቀር ብዙ ችግሮች አሉ። ገባ በሰላም በመነጋገር በመደራደር ካልፈታን ዝም ብሎ የፖለቲካ ጥያቄ አዲስ አበባ የማን ናት የማን ማን በሚለው ብቻ ከይን ይጎዳናል። አሁን ለምሳሌ እኔ ኦሮሚያ ውስጥ ነው የሚኖረው፣ ማለት ቡራዩ ከአዲስ አበባ ከተማዎች ግን የሚሰራው አዲስ አበባ ነው። በብዙ መቶ ሺዎች የሚቆጠሩ ኢትዮጵያውያን ቡራዩ፣ ሰበታ፣ ሱሉልታ፣ ለገጣፎ የት እየኖሩ አዲስ አበባ ውስጥ ይሰራሉ። የተለያየ የተቆላለፈ አብሮ የሚኖር ህዝብ በአስፈላጊ ባልሆነ የፖለቲካ ሰፊ ወደ ልዩነት ውስጥ ከከተን ይጎዳናል እና አዲስ አበባ በአንድ የሆነ በሌላ መልኩ መፈታት ያለበት ጥያቄ ነው። ዝም ብለን በህልማችን ብቻ እንትን ማድረጉ ብዙ አይጠቅመንም። በተለይ በዛም ሆነ በዚህ አዲስ አበባ የኦሮሞም የኦሮሚያም የኢትዮጵያም እምብርት ሆኖ ተፈጥራለች። ይህንን እንዴት በምን መንገድ አቻችለን በምን መንገድ ሰጥቶ በመቀበል ፖለቲካ ምን እናደርጋለን? የአዲስ አበባ ህዝብም የኦሮሚያ ህዝብም ጥያቄው በማይሆን መንገድ ሳይጠለፍና አቅጣጫ ሳይዝ ማለት ነው። አሁን ለምሳሌ እኔ ባለፈው ጊዜ ቤልጅየም ነበርኩኝ። የቤልጅየም ብራስልስ ዋና ከተማዋ ከንቲባ የሚሆነው የግድ ሁለቱን ትላልቅ ቋንቋዎች መቻል አለበት ይላል። ተደራድሮ ነው፣ ሌላ ነገር የለውም። ገባ? ስለዚህ በብዙ መንገዶች መፍታት ይቻላል። ግን ሁሉንም የምንበላው ምግብ ጭምር የፖለቲካ ማድረግ እንትን ከተሞከረ በተለይ ይሄ ፖለቲካ ልሂቃኑ ለምትገኘው ምናልባት አዲስ አበባ ጋር አካባቢ መቀመጫ ምን ምን ብሎ ፖለቲካውን ከሚፈለገው በላይ ከለጠጠው እና እንትን ካደረገ አብሮነታችንን በኢትዮጵያ ደረጃ አብሮ የመኖርን ችግር በስፋት ሊነሳና ሀገሪቷን ለበለጠ የመከፋፈል አደጋም ሊያደርስ ይችላል። ስለዚህ ያለውን ተፈጥሯዊ ሁኔታ እንዴት አቻችለን እንምራው፣ የተሻለ አስተዳደር፣ የተሻለ መልካም አስተዳደር የዚህ ዝም ብሎ የፖለቲካ እንትኖችን ብቻ ሳይሆን ማለት ነው። አዲስ አበባ ህዝብ የተሻለ አስተዳደር፣ የተሻለ አገልግሎት ይፈልጋል። አሁን ያለሁበት ቡራዩ ውሃ ካገኘው አንድ ወር አልፎኛል። ገባ? እንደዚህ እንደዚህ አይነት ነገሮች ላይ የአዲስ አበባ ከተማም ሆነ የኦሮሚ አካባቢ ያሉ የኦሮሞ ከተሞች የተሻለ ሁኔታ እንዴት ይሰራሉ፣ እንዴት የጋራ ተጠቃሚነት ባለው መንገድ ችግሮችን መፍታት ውስጥ ይገባሉ። አሁን ለምሳሌ ዛፍ ተከላዎች ጥሩ ነው። እንደዚህ እንደዚህ ነገሮች እንዴት ይደረጋሉ? አዲስ አበባና እኮ ኦሮሚያ በየትኛውም የፖለቲካ ቀዶ ጥገና ለያይቴ አትችልም። ገባ? እኔ ይሄ በቀልድ የምንገፋው ፖለቲካ ውሎ አድሮ ዋጋ እንዳያስከፍለን ነው የሚፈራ። በየትኛውም የፖለቲካ ቀዶ ጥገና እዚህ አዲስ አበባ እንደ state አድርጌ ኦሮሚያን ሌላ አድርጌ የኢትዮጵያ አንድነት ብለ ልማትና ብልጽግና ብለ ብዙ ነገሮች ውስጥ መግባት ያስቸግራል። ይልቁንስ ሁለቱ ህዝቦች በተሻለ ሁኔታ ተግባብተው የሚኖሩበት፣ የተሻለ ህይወት የሚኖሩበት፣ የተሻለ አስተዳደር የሚያገኙበት፣ የተሻለ አገልግሎቶችን የሚያገኙበት መፍጠሩ ነው። በዚህ ምክንያት በአዲስ አበባ ህዝብ ላይ ለምሳሌ ተጨማሪ ዕዳ፣ ተጨማሪ ክፍያ፣ ተጨማሪ ቀረጥ፣ ተጨማሪ ምናምን መኖር የለበትም። ግን ያለውን resource እንዳውም ዝም ብሎ የማንም ሌባ ኪስ እያደለበ ያለውን ብዙ የአዲስ አበባ አካባቢ ሀብት ለጋራ ተጠቃሚነት እኮ ማዋል ነው። ዛፍ የምትተክልበት፣ የተሻለ ምርት የሚገኝበት፣ ማዳበሪያዎችን ለአካባቢው ለአንተ ጭምር ምግብ ለሚያመርቱ ሰዎች እርዳታ ብታደርግ ብዙ ነገሮች አሉ። የተሳሰረ ህዝብ ነው። ከአዲስ አበባ ስትወጣ እኮ ወደ ኦሮሚያ ነው የምትወጣ፣ በየትም ኢትዮጵያ አቅጣጫ ማለት ነው። እንደዚህ እንደዚህ ነገሮችን የጋራነት እንዴት እንፍጠር በሚለው ላይ ትኩረቱ ያ መሆን አለበት። በማየው መንገድ ግን በስሜት ብቻ የማን የኔ ነው የኔ አንተ አይደለም በሚለው ክርክር ብቻ የምንወጣው ጥያቄ አይደለም። ቀላል ያልሆነ የኢትዮጵያ ፖለቲካም እምብርት የሆነ፣ የሀገራችን አንድነትን መሰረታዊ በሆነ መንገድ የሚነካ፣ ነገያችን አብሮ የመኖርና አለመኖር ብዙ ነገሮችን ጋር የተነካካ ነገር ስለሆነ ዝም ብሎ በስብሰባ በምንም የሚገፉ ፖለቲካ ሊጎዱን ይችላሉ ማለት ነው። በስፋት መነጋገር፣ መደራደር፣ የተሻለ አዲስ አበባ ህዝብ ሆነ ለአካባቢው ህዝብ የተሻለ የፖለቲካ አስተዳደር፣ የተሻለ መልካም አስተዳደር፣ የተሻሉ አገልግሎቶችን እንዴት በጋራ እናቅርብ የሚለው ነው እኔ ትኩረቱ መሆን ያለበት ማለት ነው።
ፕሮፌሰር መረራ ጉዲና የመድረክና የኦሮሞ ፌዴራል ኮንግረስ ሊቀመንበር፣ ለጊዜዎት አመሰግናለሁ።
እኔም ለተሰጠኝ እድል አመሰግናለሁ።